ተመልካቾቼ፣ ዛሬ የሚያዘጋጀው ወይም ያዘጋጀሁት ውህድ ኮኮናት እና ቡና እና በ aloe vera ማለት ነው። በሶስቱም ውህድ የፀጉር ማስክ ነው የሚያዘጋጀው። በኮኮናት፣ በሬት እና በቡና ነው የሚያዘጋጀው። ደግሞ ሶስቱንም ቀላቅዬው ሲፈጫ ውህዱ ይሄን ይመስላል። ኮኮናት፣ ሬትና ቡና ይሄን ይመስላል። ይሄን ደግሞ ፀጉሬ ላይ ሲቀባ አሳያለሁ። ተመልካቾቼ አብራችሁኝ ቆዩ። በጣም ደስ የሚልና ማያምር እና እናንተም ተጠቀሙ። ፀጉራችሁ ጠንከር ያላ እና አልበጠር ያላችሁ ይሄን ብትጠቀሙ በጣም ይመረጣል። ቡና እና እሬቱ፣ ኮኮናቱ ሶስቱም እና ከብዙዎች ዘንድ የተመሰከረለት ውህዶች ናቸው። ዛሬ ፀጉሬን ሊታጠብ ስለሆነ ነው ይዤላችሁ የቀረብኩት። ተመልካቾቼ አብራችሁን ቆዩ። ተመልካቾቼ አሁን ደግሞ አብረን ቀላቅለን የፈጨነው ውህድ ደግሞ አሁን ሲቀባ ነው የሚያሳየው። ውህዱ ይሄን ነው የሚመስለው። በጣም ደስ ይላል። በጣም ትወዱታላችሁ። አሁን ፀጉሬ ላይ ሲቀባ ነው የሚያሳየው ተመልካቾቼ። እና ፀጉሬ በጣም እያደገ ነው። ባለፈም አሳይቻችኋለሁ ተመልካቾቼ። ፀጉሬ ይመስለዋል። በጣም ፀጉራችሁን ጠቆር እንድል እና እንዲያድግላችሁ የሚረዳ ነገር ነውና ተመልካቾቼ እንዳያመልጣችሁ ይሄን ውህድ እና ሞክሮ። ባለፈ በተልባ እና ለቅቄዋለሁ። አሁን ደግሞ ቡና፣ እሬትና ኮኮናት ነው የሚያሳያችሁ ተመልካቾች። እዩ፣ ፀጉሬ በጣም ረዥም ነው፣ እዛ ይደርሳል። በጣም ረዥም ነው እና ተመልካቾች ሰርታችሁ ተጠቀሙ። ፀጉራችሁ ጠቆር ብሎ የሚያምር ሆኖ እንዲቆይላችሁ እንዲያድግላችሁ ይረዳል። አሁን ደግሞ ወደ አቀባቡ እንሄዳለን። አቀባቡን አሳያለሁ። እና ተመልካቾች ተጠቀሙ፣ በጣም ትወዱታላችሁ። እና ከዚህ በፊት ያለውንና ቅርብ ጊዜ ያለኝንም ፀጉር እና ብዙ ጊዜ ወፍራሙ ስለምሰራ ነው እንደዚህ ያለኝ አሳይቻችኋለሁ ተመልካቾቼ። በጣም ቆንጆ ነው፣ ሞክሩት። አሁን ሲቀባ ያለው ነው የሚያሳያችሁ። ቀድማችሁ ስርስሩን ተቀቡ። ከዛ በኋላ እንደዚህ እያረጋችሁ ሌላ ቦታውንም ትቀባላችሁ። እኔ ቀድሜ ስርስሩን እየተቀባው ነው ይታያችኋል ብዬ አደርጋለሁ። ውስጥ ውስጡን ከተቀባችሁ በኋላ ሌላው መቀባት አይከብድላችሁም። ቀድማችሁ ውስጥ ውስጡን ተመልካቾች ቪዲዮ እንዳይረዝምባችሁ ነው እየፈጠንኩ አለ።
በደንብ ይታያችኋል። ይሄን በኩል ቀብቼዋለሁ። አሁን ደግሞ ይሄኛውን በኩል ከጨረስኩ በኋላ እና ሁለቱንም በኩል አንድ ላይ ደግሞ አሳያለሁ። ተመልካቾች አብራችሁኝ ቆዩ። አሁን ይሄን በኩል እና ቀብቼዋለሁ እና ይሄኛውን በኩል ቀብቼ ደግሞ ማሳጅ ሲያደርግ አሳያችኋለሁ። አብራችሁ ቆዩልኝ ተመልካቾች። ያዘጋጀሁትን ውህድ ጨርሼዋለሁ እና ፀጉሬ ቆሜ ላሳያችሁ ተመልካቾች፣ ይሄን ይመስላል። ይኸው ያዘጋጀሁትን ውህድ ጨርሼዋለሁ። እንዴት አያችሁ ተመልካቾቼ? ይሄን ይመስለዋል። እና ውህዱ ሲቀባ ያለው የነጫጭሩ የኦሊቬራ ነው እና ባላ ስትታጠቡ ይወጣል። አያችሁት? በጣም ቆንጆ ሆኖልኛል። ፀጉሬ በጣም እያደገልኝ ነው። ተመልካቾቼ ይሄን ይመስላል እና ሰርታችሁ ተጠቀሙት። በጣም ቆንጆ ውህድ ነው እና ትወዱታላችሁ። ይኸው ኮኮናት እና ቡናና aloe vera ነው የተቀባሁት እና እንዴት አያችሁት? ይሄን ይመስላል ተመልካቾቼ። በጣም ምርጥ ውህድ ነው። ፀጉር የሚያሳድግ እና የሚያለሰልስ፣ ፀጉራችሁ ጠንከር ብሎ አልበጠር እና ፀጉራችሁ ጠንካራ ሆኖ አልበጠር ብሏችሁ ከሆነ ይሄኛው ውህድ ተጠቀሙ። በጣም ቆንጆ ነው። ባለፈ የተልባ ራሱ ያሳያችሁ በጣም ቆንጆ ነውና አሁን እንደዙ አድርጌ አስሰዋለሁ። ያችሁ እንደዚሁ አድርጌ አስዘዋለሁ። እዩት፣ በደንብ ነው የተቀባሁት። ፀጉሬ ሞላ ብለዋል። በጣም እየሞላ ነው ያለ። እንደውም ከበፊቱም የባሳ እየሞላልኝ ነው ያለ እና ተጠቀሙ። ይሄ ውህድ በጣም ቆንጆ ነው እና ለልጆች የሚሆን ነው። ለአዋቂ፣ ለልጆች፣ ለአዋቂ፣ ለወንዶችም የሚሆን ነው። ጠንከር ብሎ ፀጉራቸው ጠንካራ ሆኖ የሆነ እጅ እንደዚህ ስነኩ እና የሆነ አለ አይደል ስሜት ጠንካራ የሆነ ከሆነ ይህን ይጠቀሙ፣ ተጠቀሙ እና ትወዱታላችሁ። እና ቅድም ያዘጋጀሁት ውህድ ይኸው ሙሉ በሙሉ ጨርሼዋለሁ። እና እችኛው ደግሞ ቆርጬ ሲፈጫ ያስቀረሁት ነው። እሱም ደግሞ ለፊቴ ላይ እንደዚህ እቀባዋለሁ። ለፊቴ ቡና scrub ለፊት እና ብዙ ጊዜ አይታችሁ ከሆነ ብዙ ቦታ ላይ ቡና scrub በጣም ለፊት ቆንጆ ነው። የጠቆረላችሁ ብጉር ነገር ያወጣላችኋል። ይሄ aloe vera ደግሞ በጣም ቆንጆ ነው። የደከማ ቆዳችሁን በጣም ተልባና aloe vera በጣም ቆንጆ ነው እና ተጠቀሙት። እና በብዛት አዘጋጅታችሁ የቀራ ቢሆን እና ለፊታችሁ ተጠቀሙ። እና በጣም አንዳንድ ፀሐይ ላይ የሚጎዳው ለፀሐይ የሚጋለጠው ፊታችን ነው። ሌላ ቦታ እንደውም ልብስ ሸፍናልና እና ተጠቀሙ ተመልካቾቼ። ዛሬ ሙሉ በሙሉ ያዘጋጀሁት ቪዲዮ ይሄን ይመስላል። ኋላ ደግሞ ሲታጠብ ያለውን አሳያለሁ። እኔ ማንኛውም ፌስታል እጠቀማለሁ። ምክንያቱም ገዝቼ ያለው፣ አዎ ፌስታል አለኝ። የገዛሁት ፌስታል እየበቃልኝ አይደለም። ወደ ልዛም ይንሸራተታል፣ ወዲም ወዲም እያላ ሹልክ ሹልክ እያላ ሲያስቸግርልኝ ይህን ፌስታል ነው የምጠቀመው። ከ shopping የመጣ ማንኛውም ፌስታል ነው የምጠቀመው እና እናንተም ተጠቀሙት ይሆናል። ማንኛውም ፌስታል ይሆናል። እንደዚህ አርጋችሁ ከዛ በኋላ 1 ሰዓት 30 እስከ 1 ሰዓት 30 ደቂቃ እስከ 1 ሰዓት አቆይታችሁ ታጠቡ። እኔ የምታጠበው 30 ደቂቃ እስከ 1 ሰዓት አቆይቼ ነው የምታጠበው። እናንተም እና የሚያመቻችሁን ሰዓት አመቻችታችሁ እንደሱ አርጋችሁ ተጠቀሙት። በጣም ትወዱታላችሁ። እኔ ልጅ የምጠቀመው ለእኔ የምጠቀመው ማስክ አንድ አይነት ነው። ለትንሿ ግን ምንም ነገር ተጠቅሜ አላቅም። ገና ልጅ ናት እሷ እና ሞክሩ እንዳመልጣችሁ። በጣም ትወዱታላችሁ። ስታጠብ ያለውን አስገባለሁ ቪዲዮ። ቻው። አሁን ደግሞ ተመልካቾቼ ይሄን ይመስላል። ቅድሙ ውህዱ ተቀብቼ ከታጠብኩ በኋላ ያለውን ነው የሚያሳየው። ይኸው ይሄን ይመስላል። ከታጠብኩ በኋላ ፀጉሬ አያችሁት? Aloe vera እና ማለት እሬት፣ ቡና እና ኮኮናት እና የቅድሙ ውህድ ከተቀባው በኋላ ይሄን ይመስላል ተመልካቾች። ይሁት ፀጉሬ ጠቁሮ እዛ ውስጥ እያለ ነው። አሁን ገና ቅባቱን አልተቀባውም። ቅባቱን ይቀባዋለሁ እስከ መጨረሻ ይሄን ይመስላል። ቪዲዮውን ከወደዳችሁ like፣ share፣ subscribe አድርጉልኝ። መልካም ጊዜ ይሁንላችሁ። ቻው።